በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለመልአኩ ለቅዱስ ዑራኤል ዓመታዊ ክብረ በዓል ማለትም ጥር 22 ቀን በሰላም በጤና አደረሰን አደረሳችሁ። ዑራኤል የሚለው ስም ኡርና ኤል ከሚለው ሁለት ቃላት የተመሰረተ ሲሆን ዑራኤል ማለት ትርጉሙ የብርሃን ጌታ፣ የአምላክ ብርሃን ማለት ነው። ቅዱስ ዑራኤል ከሰባቱ ሊቃነ መላእክት አንዱ ሲሆን ከፍጥረት ዓለም ጀምሮ በመብረቅና በነጎድጓድ ላይ የተሾመ መልአክ ነው። ቅዱስ ዑራኤል ካደረጋቸው ድንቅ ድንቅ ስራዎች መካከል እነዚህን እናያቸዋለን። በመጽሐፈ ሄኖክ እንደተገለጸው መባረቅት ለጥጋብና ለበረከት እንዲበርቁ፣ ነጎድጓድም ለሰላም እንዲሆን የሚያሰማራቸው መልአክ ይህው መልአክ ነው። ምስጢረ ሰማይንና ሰማያዊን እውቀትን ሁሉ ለሄኖክ የገለጸለት መልአክ ይህ ቅዱስ ዑራኤል ነው። የፀሐይን፣ የጨረቃን፣ የከዋክብትና የሰማይ ሰራዊትን ብርሃንን የሚመራቸው ይኸው ገናናው መልአክ ቅዱስ ዑራኤል መሆኑን በመጽሐፈ ሄኖክ ምዕራፍ 28 ቁጥር 13 ላይ ገልጾታል። መድኃኔ ዓለም ክርስቶስ ለዓለም ቤዛ ሆኖ በተሰቀለ ጊዜ ክቡር ደሙን በብርሃን ጽዋ ተቀብሎ በብርሃን መነሳንስ በዓለም ላይ የረጨው ይኸው መልአክ ቅዱስ ዑራኤል ነው። ለነቢዩ ዕዝራ ስቱኤል ጽዋ ጥበብን አጠጥቶ ሰማያዊን ምስጢር የገለጠለት መልአኩ ቅዱስ ዑራኤል ነው። እውቀት ተሰውሮበት ለነበረው ለኢትዮጵያዊ ሊቅ ለአባ ጊዮርጊስ ዘጋስጫም በእመቤታችን ትእዛዝ ጽዋ ጥበብን አጠጥቶ ሰማያዊን ምስጢር የገለጠለት ቅዱስ ዑራኤል ነው። ዑራኤል የተባለ መልአክ ሊረዳኝ መጣ እንዲል በመጽሐፈ ዕዝራ ምዕራፍ 2 ቁጥር 1 ላይ። አምላካችን እግዚአብሔር የሕይወትና የይቅርታ ዝናብ በምድራችን ላይ ያዘንብ ዘንድ እንዲሁም የእርሻችንን አዝመራ በዝናብ አብቅሎ በፀሐይ አብስሎ ለምግብነት እንዲበቃ ከፈጣሪ ዘንድ ምሕረትን የሚለምን መልአኩ ቅዱስ ዑራኤል ነው። ሊቁ አባ ጊዮርጊስም በመልአኩ አማላጅነት እጅግ ብዙ ድርሰቶችን የደረሱት መልአኩ ጽዋ ሕይወትን ካጠጧቸው በኋላ ነው። በመጀመሪያም አባ ጊዮርጊስ የተወለዱት በመልአኩ አብሳሪነት ነበር። በቅድስት ሀገር ኢትዮጵያ የተመሰረቱት አብዛኛዎቹ ቅዱሳን ገዳማት በቅዱስ ዑራኤል መሪነት ነው። ድርሳኑ ላይ የማይጠቅሳቸው የሀገራችን የከበሩ ቅዱሳት ገዳማት እና ቅዱሳን ነገሥታት የሉም። የብርሃን እናቱ ድንግል ወላዲተ አምላክ ከልጇ ከአምላካችን ከኢየሱስ ክርስቶስ ጋር ስትሰደድ መንገድ እየመራ ወደ ግብፅ እና ወደ ሀገራችን ወደ ኢትዮጵያ ያመጣቸው ቅዱስ ዑራኤል ነው። እመቤታችንን ከተወደደ ልጇ ጋር በደመና ጭኖ መላ ኢትዮጵያን ካስጎበኛት በኋላ ቅድስት ሀገራችንን ለእመቤታችን አስራት ሀገር እንድትሆን ያደረገው መልአክ ይኸው ገናናው መልአክ ቅዱስ ዑራኤል ነው። ሊቀ መላእክት ቅዱስ ዑራኤል ኢዮር፣ ራማና ኤረር የተባሉ ሶስት የመላእክት ከተሞች አሉ። እግዚአብሔር ቅዱሳን መላእክትን ከፈጠራቸው በኋላ በነገድ 100 በአለቃ 10 አድርጎ በሦስቱ ሰማያት አስፍሯቸዋል። ኢዮርን በአራት፣ ራማን በሶስት፣ ኤረርንም በሶስት ከፍሎ በ10ሩ ከተማ ያሰማራቸው። በዚህም መሰረት ኢዮርን ላይና ታች አድርጎ በአራት ከተማ ከፍሎታል። በራሷ ያሉትን መላእክትን በ40 ነገድ አራት አለቃ አድርጎ ከፍሏቸዋል። የመጀመሪያው ነገድ አጋዕዝት ይባላል። አለቃቸው ሳጥናኤል ነበር። እርሱም የመላእክትን ሁሉ ጸሎት ወደ እግዚአብሔር ያሳርግ ነበር። ከክብሩ ሲዋረድ ቅዱስ ሚካኤል በምትኩ ተሹሞበታል። ሁለተኛው ነገድ ኪሩቤል ይባላል። እነርሱም መንበረ ሥላሴን ይሸከማሉ። የቀሳውስት አምሳል ናቸው። አለቃቸው ገጸ ሰብ ገጸ አንበሳ ናቸው። በሦስተኛው ከተማ በኢዮር ያሉት ሱራፌል ይባላሉ። የዲያቆናት አምሳል ናቸው።
በትንቢት ኢሳይያስ ምዕራፍ 6 ላይ የተገለጹትና ኢሳይያስን ከለምጹ እንዲፈወስ ያደረጉት እነዚሁ ናቸው። አለቃቸው ገጸ ላህምና ገጸ ንስር ናቸው። በነገራችን ላይ ኪሩቤል ወይም ሱራፌል የሚባሉ የግለሰብ መጠሪያ ስሞች ስህተት ናቸው፣ አይጠሩም። ምክንያቱም አንደኛ እነዚህ ስሞች የብዙ መላእክትን መጠሪያ የሚወክሉ ናቸው። ለአንዱ ሲሆን ኪሩብ ወይም ሱራፊ ይባላል። ኪሩቤል ወይም ሱራፌል ማለት ግን የብዙ ቁጥራቸው መጠሪያ መሆኑን ያመለክታል ማለት ነው። ሁለተኛው ምክንያት ደግሞ የቅዱሳን መላእክት ስም እንዳለ በቁሙ ወስዶ ለግል መጠሪያ ስም ማዋል ተገቢም አይደለም። ለምሳሌ ወለተ ሚካኤል፣ ክንፈ ገብርኤል እየተባሉ ይሰየማሉ እንጂ ቀጥታ ሚካኤል ገብርኤል እያሉ ሰዎችን መሰየም ስህተት ነው። አራተኛው ከተማ በኢዮር ያሉትን ኃይላት ይባላል። የእሳት ሰይፍ ይዘው በስሉስ ቅዱስ ፊት የሚቆሙ ናቸው። በመንፈሳዊ ሕይወት የዛሉና የደከሙ ክርስቲያኖችን የሚያበረታቱ ናቸው። አለቃቸውም ቅዱስ ሚካኤል ነው። ዳግመኛም እግዚአብሔር በራማ ያሉትን መላእክትን በ30 ነገድ በ3 አለቃ አድርጎ ከፍሏቸው የመጀመሪያዎቹ አርባብ ይባላሉ። የሥላሴ እልፍኝ አስከልካዮች ናቸው። የእግዚአብሔርን መንበር በክንፎቻቸው ይሸፍናሉ። አለቃቸው ቅዱስ ገብርኤል ነው። ሁለተኞቹ በራማ ከተማ ያሉትን መናብርት ይባላሉ። ለእግዚአብሔር እጅግ ቅርብ የሆኑ ለመብረቅ ጋሻቸውን የእሳት ጦራቸውን ይዘው የሥላሴ ጋሻ ጃግሬዎች ሆነው በተጠንቀቅ ይቆማሉ ማለት ነው። የሰውን ችግር ለእግዚአብሔር ያቀርባሉ። መዝሙረ ዳዊት ምዕራፍ 88 ቁጥር 6 ላይ ለተገለጸ አለቃቸው ቅዱስ ሩፋኤል ነው። ሶስተኞቹ በራማ ከተማ ያሉትን ስልጣናት ይባላል። መላውን ፍጥረት ለመጠበቅ ስልጣን የተሰጣቸውና የምጽአት ዕለት አዋጅ ነጋሪዎች ናቸው። ዳንኤል ምዕራፍ 12 ቁጥር 1 ላይ ተገልጿል። አለቃቸውም ቅዱስ ሱሪያል ነው። ዳግመኛም እግዚአብሔር በኤሬር ያሉትን መላእክትን በ30 ነገድ በ3 አለቃ አድርጎ ከፍሏቸው የመጀመሪያዎቹ መኳንንት ይባላሉ። የሥላሴ የእሳት ባለቀስት ናቸው። የሰው ልጅ ልዩ ጠባቂዎች ናቸው። በተለይ በአደጋ ጊዜ ሎጥን እንዳዳኑት ፈጥነው ይደርሳሉ። በዕለተ ምጽአት የሰውን ሁሉ አጽም ይሰበስባሉ። ለትንሣኤ ዘጉባኤ ያበቃሉ። አለቃቸው ቅዱስ ሰዳካኤል ነው። ሁለተኛዎቹ ሊቃናት ይባላሉ። የሥላሴ የእሳት ፈረሶች ናቸው። በእሳት ፈረስ ይመሰላሉ። እነዚህ 24ቱ ካህናተ ሰማይ ሲሆኑ አለቃቸው ቅዱስ ሰላታኤል ነው። በኤሬር ከተማ የሰፈሩት ሶስተኞቹ መላእክት ይባላሉ። ፍጥረትን ሁሉ የሚጠብቁ ናቸው። አለቃቸው አናንኤል ነው። በእነዚህ የማይጠበቅ ፍጥረት የለም። ከአዛርት ጀምሮ ሁሉንም ይጠብቃሉ። ቅዱስ ዮሐንስ በራእዩ በእግዚአብሔር ፊት የሚቆሙ ሰባት መላእክት አየሁ። በዮሐንስ ራእይ ምዕራፍ 8 ቁጥር 2 ላይ እንደገለጸ እንዳለ ሊቃነ መላእክት በቁጥር ሰባት ናቸው። እነርሱም ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል፣ ቅዱስ ራጉኤል፣ ቅዱስ ኡራኤል፣ ቅዱስ ፋኑኤል እና ቅዱስ አምኔል ናቸው። መልአኩ ቅዱስ ኡራኤል በዓመት 3 በዓላት አሉት። ይህም አንደኛው ጥር 22 ቀን የሚከበርበት በዓለ ሲመት የተደረገበት ቀን ነው። ሁለተኛው የቅዱስ ኡራኤል በዓል መጋቢት 27 የጌታችንን ክቡር የሆነ ደሙን ለዓለም የረጨበት ቀን በመሆኑ ቅዱስ ኡራኤል ይከበራል። ሌላኛውና ሶስተኛው ሐምሌ 22 ቀን ቅዳሴ ቤቱ የሚከበርበትና ለነቢዩ ዕዝራ ሱቱኤል የእውቀትን ጽዋ ያጠጣበት ዕለት ነው። ስለዚህ መልአኩ ቅዱስ ኡራኤል ለችግራችን ደራሽ፣ ስንጠራው ፈጥኖ የሚደርስ መልአክ ነው። በያለንበት በሰላም በጤና እንዲጠብቀን መልአኩ በረድኤት አይለየን። የሊቀ መልአኩ የቅዱስ ኡራኤል ጥበቃው ጸሎቱ አይለየን። ከመድኃኔ ዓለም ከኢየሱስ ክርስቶስ ዘንድ ከመከራ ሥጋ ከመከራ ነፍስ ይጠብቀን። አሜን። ይቆየን።